ሰላም ጤና ይስጥልን የተወደዳችሁ አድማጮቻችንና ተመልካቾቻችን፣ እንደምን ሰንብታችኋል? 14 የከረዩ አባ ገዳዎች በመንግስት የጸጥታ ኃይሎች ታግተው መረሸናቸውን የኢትዮጵያ ሰብአዊ መብት ኮሚሽን ባቀረበው ሪፖርት ገልጿል። እንግዲህ ከነኚህ ከ14 በተጨማሪም ለአንድ የአባገዳዎች አባል ወይም ደግሞ ሽማግሌዎች አባል እስር ቤት ውስጥ ተደብድቦ መገደሉን ነው ሪፖርቱ ያመለከተው። በዚህ ጉዳይ ላይ ከዛክ ዱቤ ጋር ያገኘነውን መረጃ እናካፍላችኋለን። በብልጽግና የሚመራው አሃዳዊ አገዛዝ ኦሮሞን ከገደለ በኋላ ሬሳ ይቀማል፣ ለቅሶ ይቀማል። በመጨረሻም በተገደሉ ወይም ደግሞ በተረሸኑ ሰዎች ገንዘብ ያሰባስባል። በዚህም ላይ የምንለው ነገር ይኖራል። ሌሎች መረጃዎችንም ከወሎ እስከ ቦረና፣ ከሐረርጌ እስከ ወለጋ ያሉትን መረጃዎች እንዳስሳለን። እስከ መጨረሻው አብራችሁን እንድትቆዩ ጋብዛለሁኝ። ከቴክኒክ ባለሙያው ማሃዲ ጁኔዲ ጋር በመሆን ነው። እንግዲህ እዛ በሪፖርቱ ኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣው መረጃ እንደሚያሳየው ከዚህ በፊት 14 የከረዩ አባገዳዎች እነሱ ያሉበት አካባቢ የአባገዳዎች መንደር አለ። እንግዲህ ከቤተ መንግስት ጋር የምመሳሰል ማለት ነው። የአባገዳዎች የተለየ ቢሆንም እዛ አካባቢ እንግዲህ ወደ ከረዩ ለፍንፍኔ ቀረብ ያለ መተሐራ አካባቢ ነው። የጸጥታ ኃይሎች፣ የመንግስት የጸጥታ ኃይሎች፣ የገዢው ፓርቲ የጸጥታ ኃይሎች፣ የብልጽግና የጸጥታ ኃይሎች አካባቢውን ሄደው ከከበቡ በኋላ ቢያንስ 39 ሰዎችን ከበው ከያዙ በኋላ ከነኛ ውስጥ 14 ሰዎችን ወደ ጫካ ወስደው ወዲያውኑ እንደረሸኗቸው ነው። በዛን ሰዓት ለመረሸን ከለዩቸው ሰዎች 16 ነበሩ። ከ16ቶቹ ሁለቱ አምልጠው 14ቶቹ ወዲያውኑ በመንግስት የጸጥታ ኃይሎች በታጠቁ ፖሊሶች፣ የአካባቢው ባለስልጣናት በቦታው እያሉ 14 ሰዎች ወዲያውኑ ሲረሸኑ ሁለቱ ያመለጡ ሲሆን የተቀሩት ግን ወደ እስር ቤት ተወስደው አንደኛው የአባገዳ አባል ተጨፍጭፎ ነው። እንግዲህ እዛም ቤተሰቦቹ እንደተናገሩት በጭንቅላቱ ላይ ቁስል ነበር፣ በሰውነቱ ላይ ቁስል ነበር። እንግዲህ እስር ቤት ውስጥ ከተገደለ፣ ከተደብድቦ ከተገደለ በኋላ፣ ከተዳከሙ በኋላ በእርግጥ ውሃ፣ ምግብ እንደተከለከላቸው ነው የምነገረው። ምንም አይነት ምርመራ ሳይደረግ፣ የሬሳ ላይ ምርመራ ሳይደረግ ነበር ለቤተሰቦቹ የተሰጠው። እንግዲህ እነኚህ የተቀሩት አባገዳዎች በቅርቡ ነበር ከእስር ቤት በከፍተኛ ግፊት የተለቀቁት። እንግዲህ የኢትዮጵያ ሰብአዊ መብት ኮሚሽን ጠቅለል አድርጎ ሰፊ ሪፖርት አቅርቧል። የኢትዮጵያ ሰብአዊ መብት ኮሚሽን ራሱ ሪፖርቱን ለማግኘት እንደው ቀላል አልነበረም። እንዴት እንዳገኘም፣ ያንን ደግሞ እንዲያገኝ እነኚህ የመንግስት ባለስልጣናት ወይ ደግሞ የብልጽግና ባለስልጣናት እንዴት ወደዛ እንደወሰዷቸው ወደ በኋላ እመለስበታለሁ። ዛክ፣ መጀመሪያ ወደ አንተ ልለፍ።
Yeah፣ እየተመለከትኩ ነበርና ወደኋላ ተመልሼ ምናልባት incident ኡን ለማስታወስ በዕለቱ ማሃዲ ያዘጋጅልናል። አንድ እንትን ልኬለታለሁ። ሶስት የመንግስት ሚዲያዎች የዘገቡትን ዘገባ። ኢቢሲ በርዕሱ የከረዩ አባገዳዎች በአሸባሪው ሸኔ ተገደሉ የሚል December 3 ወይም ደግሞ ግድያው በተፈጸመበት ዕለት ይዞ የወጣው ርዕሱ የከረዩ አባገዳዎች በአሸባሪው ሸኔ ተገደሉ የሚል ነው። ፋናም በበኩሉ የከረዩ አባገዳ በሸኔ መገደላቸውን የኦሮሚያ ክልላዊ መንግስት ኮሚኒኬሽን ጽህፈት ቤት ማስታወቁን አስታውቆ እዛው December 3 ፋና በርዕሰ ጉዳዩ ወይም አጀንዳ አድርጎ እንደ ርዕስ አድርጎ ያወጣው ይሄ ነበረ። የኢትዮጵያ ፕሬስ ኤጀንሲ በበኩሉ ያው የመንግስት ሚዲያዎች አንድ ፕሮፓጋንዳ ሲወረወርላቸው በተመሳሳይ ቃል እንደሚጠቀሙ በዚሁም ለማወቅ ይረዳችሁ ዘንድ የኢትዮጵያ ፕሬስ ኤጀንሲ በዕለቱ December 3 2021 ማለት ነው፣ የከረዩ አባገዳ በአሸባሪው ሸኔዎች መገደላቸውን የኦሮሚያ ክልል አስታወቀ የሚል ነገር ይዞ ወጥቷል። በተመሳሳይ መልኩ ዋልታ የከረዩ አባገዳዎች በአሸባሪው የሸኔ ቅጥረኛ ተገደሉ። ምናልባት አንድ ሁለት ቃላት ልዩነቶች አሉ። መሀዲ ያቀርባቸዋል። እኒህ የምትመለከቷቸው በዕለቱ የቀረቡ የመንግስት ሚዲያዎች ዘገባዎች ናቸው። እንግዲህ በእንደዚህ አይነት ሁኔታ አመቱን ላለፉት 3 ዓመታት ሲዘገቡ የነበሩ ዘገባዎችን ለሰውም ምስክርነት እንዲሆን ብለን ነው ይሄንን ያነሳነው። እንግዲህ አሁን የራሱ የመንግስት መስሪያ ቤት፣ የራሱ የመንግስት አካል የሆነ የኢትዮጵያ ሰብአዊ መብቶች ድርጅት ይዞ የወጣውን ሪፖርት ትመለከትና እነዚህ የመንግስት ሚዲያዎች የዛን ዕለት ለዘገቡት ዘገባ እንኳን ይቅርታ አይጠይቁም። በእርግጥ ያውቃሉ። መጀመሪያውኑ ይሄ ነገር ሲሰራ፣ መጀመሪያውኑ ይሄንን ዘገባ ሲሰሩ ይሄ ነገር ጠፍቷቸው ወይም ደግሞ የተደረገው በመንግስት አካላት መሆኑ ጠፍቷቸው አይደለም። በጣም የሚገርመው ይሄንን የሚልክባቸውና ይሄንን እንዲዘገብ የሚያደርገው አራርሳ መርዳሳ እና ኃይሉን ጨምሮ የኦሮሚያ ክልላዊ መንግስት የኮሚኒኬሽን ጽህፈት ቤት፣ የኦሮሚያ ፖሊስ ኮሚሽን አንድ ላይ ሆነው ነው ይሄንን ዘገባ የሚያሰሩት። አንድ ላይ ሆነው ነው ያስገደሉት። አንድ ላይ ሆነው ይሄንን ዘገባ ያሰራሉ። ይሄ የሟች ቤተሰቦች እና ሟቾች ላይ ሊፈጥር የሚችለውን ስነ ልቦናዊ ጉዳት፣ ሊከስተው የሚችለውን ማህበራዊ ጉዳት፣ በእንደዚህ አይነት ሁኔታ ሰዎች እየተገደሉ ምን ያክል ወንጀሎች በሌሎች አካላት እየተላከከ እንዳለፈ ትልቅ ማሳያ ነው። አንዱም የመንግስት ሚዲያ በራሱ ጥረት አድርጎ ይሄ የተፈጸመው ነገር ምንድን ነው፣ ማን የፈጸመው፣ እንዴት ነው የተፈጸመው የሚል ነገር ሳያነሱ ሁሉም ርዕሰ ጉዳዮቻቸውን እንዲህ አድርጎ ላለፉት 4 ዓመታት እንዴት ሰው እየገደሉ በሰው ላይ እያላከኩ እንዳለፉ ግልጽ አድርጎ የሚያሳይ ነገር ነው ያሳየው። አሁን ይችኛዋን ካየን በኋላ በራሱ መንግስት መስሪያ ቤት የቀረበውን ደግሞ የኮሚሽን ሪፖርት ማህዲ ታሳይልናለ። የኮሚሽኑ ሪፖርት ደግሞ በተቃራኒው በመንግስት የጸጥታ ኃይሎች 16 የሚሆኑ ሰዎች ተይዞ ከ16ቱ ሁለቱ አምልጦ 14ቱ እንዲንበረከኩ አንድ ላይ አንበርክኮ አስተኝቷቸው አንድ ላይ በጅምላ እንደጨፈጨፋቸው ነው። ምናልባት extra judicial killing ወይም ከህግ አግባብ ውጭ የተገደሉ ሰዎች፣ ከህግ አግባብ ውጭ የተገደሉ ወይም ከህግ አካሄድ ውጭ የተገደሉ ብሎ ነው የኢትዮጵያ ሰብአዊ መብቶች ኮሚሽን የዘገበው። ለእኔ ደግሞ ይሄ genocide ነው። ማንነታቸው ታውቆ ብሔራቸው ይታወቃል። የሚያራምዱት የገዳ ስርዓት ቀን ተጠብቆ በማንነታቸው ምክንያት አንድ ላይ ተሰባስቦ የጨረሷቸው ይሄ like I don't know በዓለም አቀፍ ደረጃ ቢወጣ እነዚህ ሰዎች እንግዲህ ተራ ሰዎች አይደሉም። የማህበረሰቡ ክሬም የሚባሉ ወይም የዛ ማህበረሰብ ትልቅ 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 ቦታ ያላቸው፣ በዛ ማህበረሰብ ውስጥ አይን የሆኑ ሰዎችን መግደል ለእኔ ማህበረሰቡን መግደል ነው። እነዚህን ሰዎች አንድ ላይ አሰባስቦ በእንደዚህ አይነት ሁኔታ መጨፍጨፍ መላው ከረዩን አንድ ላይ አሰባስቦ ከመጨፍጨፍ የማይለይ ነው እና እጅግ በጣም የሚያሳዝን ነው። ሪፖርቱ ላይ የተነሱ አንዳንድ ነገሮችን በኋላ እመለስበታለሁ። ለመነሻ ላይ ያህል ይሄን ብዬ ወደ አንተ ልመልስ ደጀኔ።
ጥሩ፣ እንግዲህ ስለ መንግስት ሚዲያዎች ያነሳቸው ነገሮች አሉ። ይሄ የመንግስት ሚዲያዎች ለነገሩ የመንግስት ሚዲያዎች ናቸው ወይስ ናቸው ወይ ብለህ ጥያቄ እንድታነሳ ያደርግሃል። ምክንያቱም የመንግስት ሳይሆኑ የፓርቲ ሚዲያዎች ናቸው። አሁን እዚህ ላይ እንደምታየው ኢትዮጵያ ብሮድካስቲንግ ኮርፖሬሽን የከረዩ አባገዳዎች በአሸባሪው ሸኔ ተገደሉ ይላል። ግን አሁን በመንግስት የምተዳደረው የኢትዮጵያ ሰብአዊ መብት ኮሚሽን የገደለው የመንግስት ታጣቂ ኃይል ነው፣ የመንግስት ፖሊስ ነው። በሰዎቹ ሲገደሉ፣ አባገዳዎቹ ሲገደሉ በቦታው ከፍተኛ ባለስልጣናት ነበሩ ነው እያለ ያለው። እንግዲህ እነኚህ ፋና፣ ዋልታ፣ ኢትዮጵያ ፕሬስ ኤጀንሲ፣ የኦሮሚያ ኮሚኒኬሽንን ጨምሮ እነኚህ የመንግስት የተባሉ ሚዲያዎች ሁሉም በአንድ ሳንባ እንደሚተነፍሱ፣ የአንድ ፓርቲ ልሳን መሆናቸውን ነው እንግዲህ የሚያሳየው። በተደጋጋሚ የኦሮሚያ በተለይ በኦሮሚያ ኦፒዲኦ መካከል፣ የኦሮሚያ ብልጽግና መካከል መፈረካከስ መፈጠሩን ተከትሎ አንደኛው ቡድን አንደኛውን ሲከስ ነበር እና በዚህኛውም ውስጥ ሲካሰሱ የገዳዮቹን ቡድን የሚመራው የክልሉ ፕሬዚደንት ሽመልስ አብዲሳ፣ ምክትሉ አወል አብዲ፣ የፖሊስ ኮሚሽነሩ አራርሳ መርዳሳ፣ እንዲሁም የምስራቅ ሸዋ ዞን አስተዳዳሪ፣ የምስራቅ ሸዋ ዞን ኮማንድ ፖስት መሪ፣ የዛ አካባቢ አባገዳዎች አካባቢ የሚያስተዳድረው የከረዩ ወይ ደግሞ የቦሰት የከረዩ ዞን አስተዳዳሪ፣ በቅርበት እዛ ያለው አስተዳዳሪ፣ እነኚህ ሰዎች ተቀናጅተው ነው ግድያውን እንዲፈጸም ያደረጉት። ግን የመንግስት ሚዲያዎች በአሸባሪው ሸኔ፣ በኦነግ ሸኔ በዚህ በዛም ሲያላክኩ ነበር። እዛ ከዚህ ጋር በተመሳሳይ ወደ በኋላ የምመጣበት አለ። በዚያው በሸዋ ውስጥ፣ በመካከለኛው ኦሮሚያ ምዕራብ ሸዋ ውስጥ የተፈጸሙ፣ አሁን እየተፈጸሙ፣ ከሰኞ ዕለት የተፈጸመውንም ግድያ ሸኔዎች ብለው ሲናገሩ ነበር። ግን አንድ የአካባቢው አስተዳዳሪ በስልክ የሰጠን መረጃ አለ። እሱም ደግሞ በማን እንደተፈጸመ የገለጸበት ሁኔታ ነው። በኦሮሚያ ማንኛውንም ሰው ይገሉና አፍነው ይረሽኑና ከዛ በኦነግ ሸኔ ያላክካሉ። በነገራችን ላይ ዛክ፣ አንድ ብዙ ያልታወቀ ነገር አለ። ለመሆኑ የኢትዮጵያ ሰብአዊ መብት ኮሚሽን ይሄን አክል ጥሶ እንዴት ገባ የሚለውም አንድ ጥያቄ መነሳት አለበት። በነገራችን ላይ የኢትዮጵያ ሰብአዊ መብቶች ኮሚሽን የከረዩ አባገዳዎችን በመንግስት ኃይሎች መረሸንን እድሉን አግኝቶ ወደ ውስጥ ገብቶ ይህን አክል ምርመራ ያደረገው በሁለቱ የኦፒዲዮ ክንፎች መካከል ልዩነት በመፈጠሩ አንደኛው ክንፍ እነኛ የሰብአዊ መብት ኮሚሽኖችን በድብቅ ይዞ ወደዛ በመውሰዱ ብቻ ነው። እነሱ በመካከላቸው መፈረካከስ ባይመጣና ጥርጣሬና ልዩነት ባይመጣ ኖሮ የከረዩ አባ ገዳዎች መረሸን፣ 14 ሰዎች ናቸው በአንድ ጊዜ የተረሸኑት። አንደኛው እስር ቤት ውስጥ ነው። በተፈጸመበት ድብደባ ምግብን በተለይ ረሃብን እንደ መሳሪያ ተጠቅሞ ሰዎቹን ሲቀጡ ነበር። በድብደባና በረሃብ ምክንያት አንድ ሰው ተገደለም። እንግዲህ በአጠቃላይ 15 ሰዎች ናቸው የተገደሉት። አንዱ በድብደባና በመከራ፣ 14ቶቹ ጫካ ተወስደው ነው የተረሸኑት። ይሄ ሁሉ ይደበቅ ነበር። ግን አንደኛው ቡድን ኦፒዲዮ እየተፈረካከሰ በመሆኑ አንደኛው ቡድን ለኢትዮጵያ ሰብአዊ መብት ኮሚሽን information ይሰጣል። ከዛም ደግሞ የኢትዮጵያ ሰብአዊ መብት ኮሚሽኖችን ኃላፊዎችን መረጃዎችን ይሰጣል። ያንን በመጠቀም ነው እነኚህም ሰዎች እውነቱን ለማውጣት እድል ያገኙት። ከዚህ ጋር በተያያዘ ዛክ፣ ሌላው ነገር እነኚህ የከረዩ አባገዳዎች የተገደሉበትን ይሄኛውን ድራማ ለመደበቅ በተለይ የገዳዩ ቡድን በነ ሽመልስ አብዲሳ፣ አወል አብዱ፣ አራርሳ መርዳሳ፣ የምስራቅ ሸዋ ዞን አስተዳዳሪ፣ የምስራቅ ሸዋ ዞን ኮማንድ ፖስት መሪ እና የአካባቢው የወረዳ አስተዳዳሪዎች ይሄኛውን እውነታ ለመደበቅ ሽማግሌዎቹን በተለይ እነኚህ ከተገደሉ በኋላ፣ ግማሾቹ ከታሰሩ በኋላ የከረዩ ሽማግሌዎችን ሰብስበው ወደ ፍንፍኔ አምጥተው አይ ለግድያው መነሻ የሆነው ሸኔ ነው ብላችሁ ተናገሩ፣ ከዛ በኋላ በሚዲያ ላይ እንገልጻለን፣ ችግሮች በዚህ መልኩ ይቀረፋሉ፣ ቢያንስ ለመነሻ ሸኔ የሚሆን ነገር ተናገሩ ብለው ሲያባብሏቸው ጊዮን ሆቴል ድረስ ፍንፍኔ አምጥተው እዛ አፍነው ሲያስቀምጧቸው በመጨረሻው ሁለተኛው የኦፒዲዮ ክንፍ ነገሩን ይሰማል። ከዛ በኋላ ጣልቃ ይገባል። ከረዩ አባገዳዎች ሂልተን ሆቴል፣ ጊዮን ሆቴል ውስጥ ለ2 ቀናት ነው ታግተው ቁጭ ያሉት በሁለቱ ቡድኖች አለመስማማት ምክንያት። እና መጨረሻም የከረዩ አባ ሽማግሌዎች ያሉት ምንድን ነው? እኛ እውነቱን ከእግዚአብሔር ብቻ ነው የምናገኘው። ሀቅ የኛ ሀቅ ከእናንተ ምንም የምንጠብቀው እውነትና ሀቅ የለምና እኛ የምንናገረው እውነቱን እንጂ እናንተ የምትጣሉብንን ጉዳይ አይደለም በማለታቸው በመጨረሻው በሁለቱ የኦፒዲዮ ክንፍ ተስማምተው አብይ ጋር ወሰዱት። አብይ እኔ አላቅም፣ ነገሩን አልሰማሁም፣ ይቅርታ ብሎ ሸፋፍኖ ሰዎቹን ሽማግሌዎችን ወደ ከረዩ እንዲመለሱ እንዳደረጉ ነው። በጣም የሚገርመውና ጠንካራ መሆናቸውን የሚያሳየው የከረዩ አባገዳዎች በኦፒዲዮ ሽምገላ ሳይታለሉ ወይም ደግሞ ሳይደነጋገሩ እውነታውን ይዘው ወደ ከረዩ የተመለሱበት ሁኔታ ነው ያለውና እዛክ ይሄኛውም እውነታ የወጣው በኦፒዲዮ መካከል ልዩነት በመፈጠሩ ነው። ይሄኛውን ደግሞ ያለውን እውነታ ኦፒዲዎች ወይ ደግሞ የኦሮሚያ ብልጽግናዎች ለመሸፋፈን ሽማግሌዎችን ከከረዩ ድረስ ፍንፍኔ ድረስ አምጥተው ሆቴል ውስጥ አስቀምጠው አፍነው አምጥተው ሲያባብሏቸው ነበር። መጨረሻ አንደኛው ይሄ እውነቱን ያጋለጠው ቡድን ሰምቶ ሽማግሌዎቹ ጋር approach አደረገ። በመጨረሻም በሁለቱ ቡድኖች መካከል መቃቃር ነበር። ሁለቱ ቡድኖች ሽማግሌዎችን፣ የከረዩ ሽማግሌዎችን ሆቴል ውስጥ አስቀምጠው ሲደራደሩ ነበር። በመጨረሻው ድርድር ላይ የግድ አብይ ጋር እንዲሄዱ ተደረገ። በዛ ድራማ ውስጥ እነ ዶክተር አለሙ ስሜም ነበሩበት። እንግዲህ በዚህ መልኩ ነው እንጂ እስከ መጨረሻው ሸኔ ብለው ለመሸፋፈን ሙከራ ሲያደርጉ እንደነበር ነው ዛክ።
እንግዲህ ብዙ ሰዎች የሚያነሱት የነ አብዱል ጀባር የግድያ ምርመራ፣ የነ ሀጫሉ የግድያ ምርመራ፣ ላለፉት በኦሮሚያ ክልል ሲገደሉ የነበሩ በሺዎች የሚቆጠሩ ዜጎች የምርመራ ሁኔታ በገለልተኛ አካል እንዳይጣራ ኦፒዲኦ የፈለገችበት ዋናው ምክንያት ይሄ መሆኑን ነው አሁን ለብዙ ሰዎች እየተገለጸ ያለውና በጣም የሚያሳዝነኝ የአካባቢው ማህበረሰቦች interview ተደርጓል ለዚህ ሪፖርት እንዲሆንና አንዳንዱን የአካባቢው ማህበረሰብ በተለያየ አይነት ሁኔታ አንዳንዱን ሰዎች ደልሎ የመንግስት ካድሬዎች ምን አይነት ነገር ነበር ሲነግሯቸው የነበረው? ጥቃቱን ሲፈጽሙ የነበሩት የኦነግ ሸኔ አባላት ሲሆኑ ከመካከላቸው የማውቃቸው የአካባቢው ተወላጆች አሉበት። ታጣቂዎቹ በተኮሱት ጥይት ፖሊስ ሲወድቅ እልልታ ያሰሙ ነበር ብሏል የሚል አይነት ነገር ሪፖርቱ ላይ ተካቷል። እና እንደዚህ ብሎ እንዲናገሩ ማለት ነው። እና በጣም በጣም በሚያሳዝን ሁኔታ እነዚህ ሰዎች ከተገደሉ በኋላ ይላል ሪፖርቱ ላይ፣ ሪፖርቱን በደንብ ከተመለከታችሁት አስክሬን እንዳይነሳ በመደረጉ ሌሊቱን ሙሉ አስክሬኑ በእንደዚህ አይነት ሁኔታ አድሮ በቀጣዩ ቀን ነው አስክሬኑ እንኳን ሊወሰድ የተቻለው። እናንተ የፈለገ like አሸባሪ እንኳን፣ አሜሪካ እንኳን አሸባሪ ብላ የፈረጀቻቸው የአልቃይዳ አባላትን በእንደዚህ አይነት ሁኔታ treat አላደረገችም። አንድ የአንድ ሀገር ዜጋ የመንግስት የስራ ኃላፊነት ላይ ያሉ ሰዎች በእንደዚህ አይነት ጭካኔ ምንም አይነት ነገር ውስጥ የሌሉ ሰዎችን ከገደሉ ላለፉት 4 ዓመታት ምን ሲሰራ እንደነበር imagine ማድረግ ይቻላል። ምን ሲሰራ እንደነበር ከዚህ ተነስቶ ማሰብ ይቻላል። እቺ like ምንድን ነው የሚሉት፣ ከመዓት ከሺዎች መካከል የምትወጣ አንዲት እውነት። ይሄ ቅድም ጠቅሰዋል ደጀኔ። ይሄ ነገር በሁለት ምክንያት ነው የወጣው። አንደኛው ምክንያት ፈጣሪ ደም ስታፈስ ደም እጅ ላይ ይጮህና ራሱ ገዳይ ገዳይ እኔ ነኝ ብሎ የሚመሰክርበት አይነት ጊዜ አለ እና አንዱ እንደዛ ነው። ሁለተኛ መካከላቸው የተፈጠረው ጸብ እንጂ ለከረዩ አባገዳዮች ደም አስቦ፣ የኦሮሞ ልጆች ደም መፍሰሱን አስቦ ወይም ደግሞ ይሄ የተደረገውም ጥናት የሰው ልጆች ላይ የሚደርሰውን ግፍና በደል ታስቦ የተደረገ ነገር ሳይሆን ሁለት ቡድኖች መካከል በጥቅም የተፈጠረ ግጭት፣ ሌቦች አብሮ ሰርቆ ሲካፈሉ ይጣላሉ እንደሚባለው እንደዚህ አይነት ነገሮችን ምናልባት ከመጀመሪያ ጀምሮ አብሮ ለማድረግ አብሮ ጠንስሰው በተለያየ አይነት ሁኔታ የፖለቲካ ጥቅም ከውስጡ ለማግኘት አስቦ ምናልባት የተገኘው የፖለቲካ ጥቅምና ሊያደርጉት ያሰቡት ነገር ላይ አፈጻጸሙ ትክክል ስላልሆነ አንዱ group ወጣ ብሎ ጮኸ እንጂ እነዚህ የሚጮሁ ሰዎች እራሳቸው እነዚሁ የከረዩ አባገዳዎች በመንግስት የጸጥታ ኃይሎች መገደላቸውን ያመኑ ሰዎች ራሳቸው ላለፉት 4 ዓመታት ሲገደሉ የነበሩ ሰዎችን በሙሉ የሸኔ አባላት ናቸው፣ የሸኔ ታጣቂዎች ናቸው። በተለያየ አይነት ሁኔታ የተለያየ ስም እየሰጧቸው እዚህ ፌስቡክ ላይ ስማቸውን ሲያጠፉ የነበሩ ሰዎች መሆናቸውን ስትመለከት ይሄ እውነትም የወጣው፣ ይሄ እውነትም ወደ ገሃድ በእንደዚህ አይነት ሁኔታ የወጣው ፈጣሪ ለሰዎች ለሰው ልጆች ደም የሰው ልጆች ደም ጮሆ ራሱ ገዳዩ እኔ ነኝ ገዳይ የሚልበት አይነት ነገሮች መኖራቸውን ያልኩትና ሁለተኛው ደግሞ መካከላቸው የተፈጠረው የጥቅም ግጭት፣ የሲሚንቶ ንግድ ግጭት፣ የጫት ንግድ ግጭት፣ የስኳር ንግድ ግጭት፣ በተለያየ አይነት ቦታ የሰሯቸው ፋብሪካዎች ከኔ በላይ እከሌ ተጠቃሚ ሆነዋል የሚል መካከላቸው የተፈጠረው የጥቅም ግጭት ይሄ ነገር በእንደዚህ አይነት ሁኔታ በይፋ እንዲወጣ የተደረገበት የሆነበት አይነት ሁኔታ ነው ያለው። በጣም በሚያሳዝን ሁኔታ ላለፉት 3 ዓመታት ወለጋ፣ ሸዋ፣ ቦረና፣ ጉጂ፣ መላው ኦሮሚያ ውስጥ በእንደዚህ አይነት ሁኔታ ወሎ፣ ከረዩ በእንደዚህ አይነት ሁኔታ ሲገደሉ የነበሩ ሰዎች ስፍር ቁጥር የላቸውም። በእንደዚህ አይነት ሁኔታ ተገለው እውነታቸው ሳይወጣ በመንግስት መስሪያ ቤቶች እውነታዎቹ ታፍኖ በእንደዚህ አይነት ሁኔታ እየታወቁ የታፈኑ በጣም ማአት ነገሮች አሉ። አሁን መካከላቸው የተፈጠረው የፖለቲካ ልዩነት፣ መካከላቸው የተፈጠረው የጥቅም ግጭት በእንደዚህ አይነት ሁኔታ እንዲወጣ አደረገ እንጂ በምንም አይነት ሁኔታ ለፍትህ አስቦ እነዚህ ሰዎች ፍትህ እንዲያገኙ አስቦ አይደለም። እነዚህ ሰዎች ፍትህ እንዲያገኙ አስቦ ቢሆን ኖሮ አራርሳ መርዳሳ ዛሬ የፖሊስ ኮሚሽነር ሆኖ ቁጭ ይል አልነበረም። ዛሬ ድረስ ይህንን ጥቃት እንዲፈጸም ከላይ ሆኖ ትዕዛዝ የሰጠው አራርሳ መርዳሳ የክልሉ የፖሊስ ኮሚሽን ኮሚሽነር ነው። ዛሬ ጭምር በዞኑ ያሉ የመንግስት የስራ ኃላፊዎች እዛው ስልጣናቸው ላይ ናቸው። ዛሬም ጭምር ይሄንን በመንግስት ሚዲያዎች በኦነግ ሸኔ እነዚህ ሰዎች ተገደሉ ያለው ኃይሉ አዱኛ ዛሬም ስልጣን ላይ ነው። እስከ ትላንት ጭምር ወጥቶ የተለያዩ መግለጫዎችን ሲሰጥ ነበር። ከተባለ ከገደሉት የበለጠ እውነታቸውን ለመደበቅ ፊንፊኔ ቁጭ ብሎ ለመንግስት ሚዲያዎች ያንን ነገር ሲሰጥ የነበረው የጉዳዩ ተሳታፊ ካልሆነ በቀር ምንም አይነት ምርመራ ሳይደረግ በፊት ለመንግስት ሚዲያዎች እንደዛ አይነት መግለጫ የላከው የግድያው አባል ስለሆነ ወንጀለኞቹን ለመደበቅ ብቻ ሳይሆን ራሱ የወንጀል ተሳታፊ መሆኑ ስለሚታወቅበት ያንን ወንጀል በተለያየ አይነት ሁኔታ ከራሱ ላይም ለመመለስ ነው። እነዚህ ሰዎች ዛሬም ስልጣን ላይ ናቸው። እነዚህ ሰዎች ስልጣን ላይ ሆኖ ዛሬም የከረዩ አባገዳዎች እውነት አገኙ፣ እቺ ሪፖርት ብቻ ስለወጣች የከረዩ አባገዳዎች እውነት ወጣ ብለን መናገር አንችልም ብዬ ወደ አንተ ልመልስና ምናልባት ሪፖርቱ ውስጥ ያሉ detail ነገሮች ከዚህ በፊት ያወራናቸው ከዚህ በፊት የገለጽናቸው ነገሮች ስለሆኑ ብዙም detail ውስጡ መሄድ ያልፈለግኩበትና መነሻ ሀሳቦችን ወይም ይሄ ሪፖርት እንዲወጣ ያደረጉ ነገሮች ላይ ትኩረት ያደረግኩት ለዛ ነው። ደጀኔ ወደ አንተ መልሻለሁ።
እንግዲህ እዛ ሪፖርቱን በብዛት ከዚህ በፊትም ገልጸናል። ይሄ ሪፖርት ስለወጣ ደግሞ የከረዩ አባ ገዳዎች ፍትህ ያገኛሉ ማለትም አስቸጋሪ ነው። ምክንያቱም ስልጣን ላይ ያለው አካል የገዳዩም ፍርድ ቤቱም አቃቤ ሕጉም ራሱ ስለሆነ እነኚህ ሰዎች ፍትህ ያገኛሉ ማለት አይቻልም። ግን በኦሮሚያ በአሁኑ ሰዓት በሁሉም የኦሮሚያ አካባቢዎች እየተፈጸሙ ያሉ ግድያዎች፣ ርሸናዎች ከእስር ቤት ከቤት አውጥተው የሚገሏቸው ግድያዎች በሙሉ በሸኔ ስም፣ ሸኔ በአሁኑ ሰዓት በአጠቃላይ ለመብቱ የምታገለውን የኦሮሞ ሕዝብ ወጣት ብሔርተኛውን፣ ፖለቲከኛውን፣ የፖለቲካ ድርጅቶችን ሸኔ እያሉ ይፈርጃሉ። በአጠቃላይ ግድያዎቹ እየተፈጸሙ ያሉት ሸኔ በሚል የዳቦ ስም መሆኑን ለመግለጽ ያክል እንጂ ይሄ ህገወጥ የሆነ የብልጽግና አገዛዝ ስልጣን ላይ እስካለ ድረስ እነኚህ ሰዎች ፍትህ ያገኛሉ ማለት ይከብዳል። እዛ እንደው ኮሚሽኑ ካወጣው ሪፖርት እንደው አድማጮቻችን እና ተመልካቾቻችን ምን ያክል ጉዳዩ አሳሳቢና አሰቃቂ መሆኑን ለማሳየት ከዛ ውስጥ ትንሽ ጠቀስ ስላደርግ፣ የሟቾችን አስክሬን ለማንሳት ግድያ ወደ ተፈጸመበት ቦታ የሄዱ ሰዎች በቦታው በነበሩ ፖሊሶች እንዳያነሱ በመከልከላቸው አስከሬኖቹ ለበርካታ ሰዓታት ሳይነሱ መቆየታቸውንና የፈነዱና በከፊል በዱር እንስሳት የተበሉ ጭምር እንደነበሩ አስከሬኖቹን ያነሱ እና የቀበሩ ሰዎች ገልጸዋል። እንዲሁም አስከሬኖቹ ከጀርባ በኩል ወገባቸውና ጭንቅላታቸው ላይ በጥይት ተመተው መገደላቸውን የሚያሳዩ ምልክቶች የነበሩባቸው መሆኑን ነው። ሌላው ደግሞ በዕለቱ የመንግስት ጸጥታ ኃይሎች በቤተሰብም ላይ ያደረሱትን ይገልጻል። በአስከሬኑ ጭንቅላት ላይ የመፈንዳት፣ በተለያዩ የሰውነት ክፍሎች ላይ ቁስልና የድብደባ ምልክቶች ይታዩ እንደነበር አስከሬኑን የተቀበሉ የቤተሰብ አባላት ለኮሚሽኑ ገልጸዋል። የተቀሩት በእስር ላይ የነበሩ የጅላ አባላት ከሳምንታት በኋላ ከእስር እንደተፈቱ ነው። ይሄ እዛ በአስከሬኑ ጭንቅላት ላይ የመፈንከት፣ በተለያዩ የሰውነቱ ክፍሎች ላይ ቁስልና የድብደባ ምልክቶች ይታዩ ነበር ያለው ኮሚሽኑ። እንግዲህ ይሄ እስር ቤት ውስጥ የተደበደበውና የተገደለው የአባ ገዳዎች አባል ነው እና ምን ያክል even ከባህል፣ ከዚህ ከእሴቱም ከባህሉም ያፈነገጠ ሬሳ ክብር አለው። ከሰው ከተገደለ በኋላ ሬሳው እዛ ተጠብቆ በዱር እንስሳት አራዊት እንዲበላ የተደረገበት እና ለመናገር በሚዲያ ላይ በሚሰቀጥጥ ሁኔታ የተገለጸበት ሁኔታ ነው ያለው። በአጠቃላይ እንግዲህ እዚህም ላይ መግለጽ የምንፈልገው በኦሮሚያ በተለያዩ ቦታዎች ብዙ ግፎች ይፈጸማሉ። ይችኛዋ የወጣችው በሁለቱ ኦፒዲኦ ክንፎች መካከል በሌብነት በስርቆት ሲወነጃጀሉ ስለነበር አንዱ አንዱን አሸንፎ ሀቀኛ ለመሆን፣ ሀቀኛ መስሎ ለመውጣት በሚያደርጋቸው ጥረት ውስጥ እርስ በራሳቸው ሌቦች ሲሰርቁ፣ እንግዲህ ሲሰርቁ ሳይሆን ሲከፋፈሉ ነው የሚጣሉት እና በዛ ስለተጣሉ ነው በመካከላቸው ቅራኔ በመፈጠሩ እቺን ያክል የወጣችው ነው። እንግዲህ ሌሎች ጉዳዮችን ወደ ሌላ ጊዜም ተመልሰን የምናነሳው ይሆናል።
እናነሳለን። አንዲት ነገር ከሪፖርቱ ማንሳት ፈለግኩኝ ደጀኔ። በቦታው የነበረ አይን እማኝ ለምርመራ ቡድኑ የገለጸው ነገር ትንሽ ቀልቤን የያዘውና ድርጊቱ ሲፈጸም በቦታው የነበረ አንድ የአይን እማኝ የነበረው ሁኔታ እንደሚከተለው ለምርመራ ቡድኑ አስረድቷል ይላል። ሁሉም በቦታው የነበሩ ወንድ የጅላ አባላትን ሰበሰቡ። ቤት የቀሩ ሰዎችንም እንዲወጡ አደረጉ። አንድ ቦታ ሰብስቦ አስቀመጧቸው። የጅላ አባላቱ ለውይይት ወይም ለስብሰባ የተጠሩ ነበር የመሰላቸው። በመቀጠል የጅላ አባላቱ የያዙትን መሳሪያ እንዲያስረክቡ ተደረገ። ቤት የቀረውንም ቤታቸው እንዲፈተሹ ተወሰዱ። የያዙት መሳሪያ ፍቃድ ነበረው። በሀሮ ቀርሳ የተገደሉ ፖሊሶችን ማን ነው የገደላቸው እያሉ ደጋግሞ እየጠየቁ በተቀመጡበት ቦታ ይዝቱባቸው ነበር። እነሱም ድርጊቱ ሌላ ቀበሌ ላይ የተፈጸመ በመሆኑ እንደማያውቁ አስረዳቸው። ፖሊሶቹ ግን ካልነገራችሁን እንገላችኋለን እያሉ ያስፈራራቸው ነበር ይላል በቦታ የነበረ የአይን እማኝና። አንድ ላይ ሰብስቦ አንድ ላይ አምጥቶ በእንደዚህ አይነት ሁኔታ ከጠየቁ ካነጋገሯቸው ማንም ምንም እንዳልገደለ ሁሉንም ነገር ያውቃሉ። መሳሪያዎቻቸውን ቀምቶ በእንደዚህ አይነት ሁኔታ አንድ ቦታ ላይ አሰባስቦ ምናልባት የቁጥር ልዩነት እንጂ የሩዋንዳ genocide እንኳን በእንደዚህ አይነት ሁኔታ አልተፈጸመም። ሁለት አካላት እርስ በርስ የተጣሉ ሁለት ጎሳዎች መካከል የተፈጸመ ግድያ ነው የሩዋንዳው genocide እንኳን። ይሄ አንድ ላይ እንደዚህ የህብረተሰብ ትልቅ የህብረተሰቡ ክሬም የሚባሉትን፣ ትልቅ የህብረተሰቡ መሪ የሚባሉትን እንደዚህ በአንድ አይነት ሁኔታ ሰብስቦ ሲጨርሱ እኔ በዛ ሀገር ታሪክም የመጀመሪያው ነው። ብዙ ጦርነቶች ተካሂዷል። ብዙ ህብረተሰብ ከተለያየ አይነት ማህበረሰብ ውስጥ ሞቷል። በእንደዚህ አይነት ሁኔታ የተደረገ ነገር ግን አይቼም ሰምቼም የማላውቀው ስለሆነ ችኛዋን ምናልባት ከሪፖርቱ ላካትት ፈልጌ ነው። የተወሰነ አንድ 10 ደቂቃ ባለችን ጊዜ ውስጥ ምናልባት እንደዚህ ከገደሉን ከጨረሱም በኋላ ምናልባት እቺ ሪፖርት እንደዚህ ባትወጣ ኖሮ በእነዚህም GoFundMe ይለመን ነበር የሚል አይነት ነገር እንትን እያልኩ ነበር እና በአሰቃቂ ሁኔታ የተገደለውን እጅግ በጣም በሚያሳዝን ማሃዲ አዘጋጅቶት ከሆነ እስቲ እናያለን። እነዚህ የምትመለከቷቸው እጅግ በጣም ነው የሚያሳዝነው። ምናልባት የጥምቀት ዕለት አንድ ቦታ ወደ ከረዩ አካባቢ ይመስለኛል፣ በጥምቀት አካባቢ በመንግስት የጸጥታ አካላት እና በአማኞች መካከል በተፈጠረ ግጭት I think ሁለት ሰዎች ወይ ሶስት ሰዎች ሞቱ መሰለኝ። የመንግስት ሚዲያ ጭምር ነበር ይቅርታ የጠየቀው በዛ ጉዳይ። ለጉዳዩ ኃላፊነት የሚወስዱ አካላትን ለህግ እናቀርባለን ሲል ነበር የመንግስት የጸጥታ አካላት ላደረጓቸው ነገር። ይህንን የመንግስት የጸጥታ አካላት ያደረጓቸውን 14 የጂላ አባላት፣ የከረዩ አባገዳ አባላት የተገደሉትን ግድያ ግን በሌላ ስም አድርጎ የመንግስት ሚዲያዎች በእንደዛ አይነት ሁኔታ ዘገቡ። ይሄ የምትመለከቱት GoFundMe ሰሞኑን ልጅ ቢኒ በሚባል፣ I think እዚሁ አሜሪካ ባለ ይመስለኛል፣ ቤተክርስቲያን አካባቢ ባለ ሰው የተከፈተ ነው። ሰማዕታትን እንዘክራቸው ይላል። በኦሮሚያ ውስጥ በእምነታቸው ምክንያት የተገደሉ ሰዎችን ቤተሰቦቻቸውን ለመዘከር ወይም የቤተሰቦቻቸው እርዳታ ለማሰባሰብ የተከፈተ GoFundMe እንደሚል ነው GoFundMe ው ላይ ያየሁት፣ link ኡ ላይ ያየሁት። ምናልባት ሙሉ ቃሉን ማንበብ አስፈላጊ ከሆነ ሙሉ ቃሉን አነብላችኋለሁ። እዛ ላይ ያረፈውን GoFundMe ው ላይ ያስቀመጡትን ማለት ነው። በጣም እጅግ በጣም ስለሚያስተዛዝብ ነው ይሄንን ነገር ያነሳነው። በከረዩ አባገዳዎችም ሳይለመንባቸው ደርሰንላቸዋል። የዚህ GoFundMe ዓላማ ይላል፣ በሃይማኖታቸው ምክንያት በታቦተ እግዚአብሔር ፊትና በህዝብ ሁሉ ፊት በተለያየ ጊዜና ወቅት በተለያዩ ስፍራዎች የተገደሉ የሞቱትን ለማዕተብ ወንድም እህቶቻችን ለማሰብና ቤተሰቦቻቸውን ለማጽናናት ይሆን ዘንድ በመምህር ዘመድኩን አሰባሳቢነትና በኢትዮ ቤተሰብ ትብብር በልጅ ቢኒ አማካኝነት ይህ GoFundMe ተከፍቷል ይላል። እጅግ በጣም በሚያሳዝነው በኦፒዲኦ የተገደለው አማኑኤል ወንድሙ የዚህ GoFundMe ማሰባሰቢያ አካል ሆኗል እና እጅግ በጣም የሚያሳዝን ነው። እንደ ህብረተሰብ፣ እንደ ሰው ይሄ እንግዲህ እግዚአብሔር ሰው የሚባሉ ዲያቆን ነው I think ልጅ ቢኒ። ዘመድኩን እንደምታውቁት እምነት አካባቢ የተለያየ አይነት ነገሮች፣ አወዛጋቢ ነገሮችን በማንሳት የሚታወቅ ነው። እቺ ምናልባት screenshot ያደረግንበት ጊዜ ያየነው የገንዘብ ልክ ነው። ወደ 80,000 ምናምን መግባቱን አይቻለሁ። በእንደዚህ አይነት ሁኔታ እየገደሉ ከገዳይ መንግስት ጋር ጎን ለጎን ሆኖ በተገደሉብን ሰዎች ደግሞ ማንነታቸውንና እምነታቸውን ለውጦ፣ የተገደሉበትን ምክንያት ለውጦ በእንደዚህ አይነት ሁኔታ አንደኛ ህብረተሰቡ መካከል ግጭት በእንደዚህ አይነት ሁኔታ እየፈጠሩ ነው የሚሄዱት። በሁለተኛ አይነት ሁኔታ፣ ሁለተኛ ደግሞ በጣም በሚያሳዝን ሁኔታ፣ እጅግ በጣም በሚያሳዝን ሁኔታ የአማኑኤል አባት አቶ ወንድሙ አማኑኤል ከተገደለበት ጊዜ ጀምሮ እስካሁን ድረስ እዛው አማኑኤል ወንድሙ የተገደለበት ቦታ እስር ላይ ነው የሚገኙት እና የታሰሩበት ምክንያት ደግሞ ልጆት በእንደዚህ አይነት ሁኔታ መገደሉን በተለያየ አይነት ሁኔታ እንዲታወቅ አድርጓል ብሎ ልጃቸው በአደባባይ ተገሎ አባታቸው እስር ላይ ሆኖ በልጃቸው ስምና በቤተሰባቸው ስም ደግሞ ሌሎች በእንደዚህ አይነት ሁኔታ GoFundMe እያሰባሰቡ በጣም የሚሰቀጥጥ፣ እጅግ በጣም ለመናገር የሚያሳፍር፣ ከእምነት ሰዎች የማይጠበቅ አይነት ድርጊት እየተደረገ ነው እና ይሄንን እኔ ምን ብዬ እንደምገልጸው አላውቅም። ይሄንን ብዬ ወደ አንተ ልመልስ ደጀኔ።
ጥሩ ነው። እንግዲህ በመግቢያ ላይ እንዳልኩት በብልጽግና የሚመራው አሃዳዊው አገዛዝ ኦሮሞን ከገደለ በኋላ ሬሳ ይቀማል፣ ለቅሶ ይቀማል፣ በመጨረሻም በተረሸኑ ሰዎች ስም ገንዘብ ያሰባስባል ያልኩት ለዚህ ነበር። በመግቢያችን ላይ እንደሰማችሁት እንግዲህ አንዱን እንኳን ብንወስድ ከዚህ ውስጥ አማኑኤል ወንድሙ ደምቢዶሎ አደባባይ ላይ ገና ወጣት ነው። ምናልባት ከ19 ዓመት የማይዘል ወጣት ነው፣ 17 19። ይሄንን ወጣት ከተማ ውስጥ አዙሮት የኦፒዲዮ ወይም የብልጽግና የጸጥታ ኃይሎች የሸኔ አባል ነኝ ብለህ ተናገር ተብሎ በግዳጅ ከዛ በኋላ አደባባይ ላይ አሁን ደረቱ ላይ የምታዩት ሽጉጥ ተቀምጦበት አደባባይ ላይ ካዘዋወሩት ብዙ ሰው ከተመለከተው በኋላ በቀጥታ ተተኩሶበት ነበር የተገደለው። እነኚህ ሰዎች ግን በእምነት ስም ገንዘብ፣ በሞተው ሰው ስም፣ በሬሳ ስም እንግዲህ ገንዘብ ማሰባሰብ ነው የተያዙት እና በብልጽግና ጊዜ በተለይ የኦሮሞ ተወላጆች ይገደላሉ። ከዛ በኋላ የሚያለቅሱት ሌሎች ናቸው። ሬሳ ይቀማል። በሬሳው የሚነግዱት ወይ ደግሞ ገንዘብ የሚያሰባስቡት ሌሎች ናቸው። ይሄ ዛክ እንግዲህ ይህንን እንደ አጋጣሚ እንደ screenshot ተይዘው ነው አሁን የገለጽነው እንጂ ከዚህ በፊት በወለጋ በዚሁ እንደ ልክ እንደ አማኑኤል ወንድሙ የተገደለ ሌላ ወጣት ምዕራብ ወለጋ ውስጥ ነው፣ ገንዘብ ተለምኖበታል። የወሎ ኦሮሞዎች ከአምቡላንስ ወጥተው የተጨፈጨፉበት ጊዜ በእነሱም ገንዘብ ተለምኖበት ዳጎስ ያለ ገንዘብ ተገኝቶበታል። እንግዲህ ብልጽግናና ተባባሪዎቻቸው ሬሳ ሰው እየገደሉ ከዛ በሬሳ ይቀማሉ፣ በሬሳ ይለምናሉ፣ ያለቅሳሉ። እንግዲህ የዚህ የልመናው አካል ከሆኑት አንዱ የክልሉ ፕሬዝደንት የነበረው አሁን የፌዴሬሽን ምክር ቤት ሰብሳቢ ሆኖ የተቀመጠው ነበርና እንግዲህ በምስጢራዊ የስልክ ንግግራቸው ከታማኝ በየነ ጋር እንግዲህ ለአካባቢ የሚሆን ሰብሰብ ገንዘቦችን ሰብሰብ ሰብሰብ አድርግ እና በጦርነቱ ስም ሳይሆን በሌላ መልኩ ብሎ ስማጸን እንደነበር ነው። ይሄ እንደዚህ አይነቱም ማለት ነው። እና ከነኚህ አይነቶቹ በየጊዜው እነ ታማኝ በየነ አንድ ጊዜ በተለይ ከኦሮሞ ጋር ለማያያዝ በሚሞክሯቸው አካባቢዎች በደቡብ አካባቢ፣ እንደገና ደግሞ ቡራዩ አካባቢ እንደዚህ አይነት ነገር ከዚህ በፊትም ገንዘብ የተለመነበት ሁኔታ ነው ያለው። እንግዲህ እንደተናገርኩት በወሎ ኦሮሞዎች ተጨፍጭፈዋል። አሁንም በነገራችን ላይ ወሎ ውስጥ ከፍተኛ ችግር፣ አፈሳና ግድያ ነው ያለው። አሁንም ከገደሉ በኋላ ትንሽ ቆይተው በነዛ ይለምናሉ። ወሎዎች ከፍተኛ ጭንቀትና መከራ ውስጥ ነው ያሉት። ይሄ እንግዲህ እንደተናገርኩት ለሁለተኛ ወለጋ ውስጥ ሌላም ወጣት ነበር፣ ለሁለተኛ ጊዜ ስለመንበት የመቆየቱን ነው። ዛክ፣ በአጠቃላይ ሰዓታችን እየደረሰ በመሆኑ በተለይ ይሄኛውን ኦሮሞን እየገደሉ፣ ለቅሶ እየቀሙ፣ ሬሳ እየቀሙ ከዛ በኋላ ገንዘብ የሚለምኑበት አካሄድ እንዲቆም ዘመቻም counter የሆነ ዘመቻ ተጀምሯል። እንግዲህ ሰላም ወዳድ ወገኖች ይህንን ዘመቻ እንድትቀላቀሉና ይሄ በሌብነት ላይ የተመሰረተውን ገንዘብ የማሰባሰብ ዘመቻ ለማቆም፣ ወደፊቱም እንደዚህ አይነት ነገር የሌብነት ስራ እንዳይሰራ አንድ ነገር ሊበጅለት ይገባልና በዘመቻው ተካፋይ እንድትሆኑ እያሉ ዘመቻውን የሚመሩ ወገኖች ጥሪ እያቀረቡ መሆናቸውን ነው። ዛክ፣ ሰዓታችን እየሄደ ስለሆነ ምናልባት እዚህ ላይ የምትጨምረው ካለ ወይ ደግሞ ሌላም ወደ ሌላ ማለፍ የምንችል ከሆነ።
ያው ብዙውን አንዱን አናነሳም ብለን ነው ቀን ያለፍነው። የኦሮሞ ሕዝብ ላይ የሚደረገው ጥላቻ፣ የሚደረገው ዛቻ በከተማው እንዳየኸው በመሬቱን ተቀምጦ በተለይ ቱለማ ገበሬ ያንን ከተማ ዛሬ እንደዚህ አሸብርቆ ፎቁ ሲታይ በፎቁ ስር ሊስትሮ የሚጠርገውና በከተማውቱ ውስጥ ባሉ የታክሲ እንትኖች ላይ ረዳት ሆነው የምታዩቸው የቱለማ ገበሬ ልጆች ናቸው። እንደዚህ አይነት ሁኔታ ከተማውን ለባዕድ አስረክቦ ለራሱ ሊስትሮና የታክሲ ረዳት ሆኖ የተቀመጠን የቱለማ ገበሬ በተለያየ አይነት ሁኔታ የሚያንቋሽሹ ነገሮችን ከአብይ አህመድ ካድሬዎች፣ ከአብይ አህመድ የቅርብ ሰዎች በእንደዚህ አይነት ሁኔታ ይሰማሉ። እና ምናልባት ቅድም አነሳዋለሁ ብዬ ሳላነሳ ያለፍኩት ይሄ ስርዓት ምን ያክል ለኦሮሞ ጥላቻና ኦሮሞ ባላቸው ነገሮች ጥላቻ የተሞላ መሆኑን የሚያመለክት እዚህ ሪፖርት ላይም በተመሳሳይ ሁኔታ የተቀመጡ ነገሮች አሉ። ሪፖርቱ አንድ ገጽ ላይ እንደዚህ የሚል ነገር አለ። በተጨማሪም የጸጥታ አባላት የጅላ አባላት ቤተሰብ የሆኑ ሴቶች፣ ህፃናት ነጥሎ የአባገዳ ባንዲራ የነበረበት ቦታ ላይ በማሰባሰብ ዛቻና ማስፈራራት የፈጸሙባቸው መሆኑን፣ እንዲሁም ድርጊቱ ከተፈጸመባቸው ሴቶች መካከል አንዲት እናት ከነገዳ ስርዓታችሁ እናቃጥላችኋለን ብሎ ይዝቱ እንደነበር አስረድቷል ይላል በዚህ ሪፖርት ላይ። እና ከነገዳ ስርዓታችሁ እናቃጥላችኋለን የሚለው አነጋገር ለኦሮሞ ህዝብ ያላቸውን፣ እንግዲህ ኦሮሞ ማህበረሰብ ውስጥ ከረዩ ብቻ አይደለም በገዳ ስርዓት የሚተዳደረው። አንዱ በዩኔስኮ የተመዘገበ የማይታዩ intangible heritage ከሚባሉ ነገሮች አንዱ የገዳ ስርዓት ነው። እና ምን ያክል ለህብረተሰቡ፣ ህብረተሰቡ ላላቸው እሴቶችም ንቀት ያላቸው ሊመሰርቱት እየሄዱት ያሉት ነገር እንዲሁ ዝም ብለን አይደለም የአፄውን የድሮን ስርዓት የሚመልሱ እያልን ስንናገር የነበረው፣ በኦሮሞ ጥላቻ የተሞላ ስርዓት ነው ስንል የነበረው። በኦሮሞ ጥላቻ የተሞሉ ሚዲያዎች እዛ ፊንፊኔ ውስጥ ቁጭ ብሎ የፊንፊኔ የቱለማ ገበሬዎች በተፈናቀሉበት መሬት ላይ ቁጭ ብሎ 24/7፣ 24/7 ስለ ኦሮሞ ጥላቻ እየሰበኩ ነው የሚውሉት። 24/7 የኦሮሞ ማህበረሰብን ከምድረ ገጽ እንዴት እናጥፋ የሚል ነገር እየተወያዩ ነው የሚውሉት። Reasonable የሆነ ድምፅ፣ ለህዝብ ድምፅ የሚሆኑ ሚዲያዎችን አፍኖ ከሀገር ቤት አስወጥቶ፣ ጋዜጠኞችን አስሮ፣ ፍቃዶቻቸውን ሰርዞ በኦሮሞ ጥላቻ የተሞሉ ግለሰቦች እና ሚዲያዎች መፈንጫ ሆናለች ከተማዋ። የኦሮሚያ እምብርት የሆነችው ፊንፊኔ በእንደዚህ አይነት ሁኔታ ኦሮሞን treat ታደርጋለች የሚል ነገር በፍጹም ጭንቅላቴ ውስጥ ኖሮ አያውቅም ነበር።
ሰሞኑን የምንመለከታቸው ነገሮችም ከስርዓቱ ካድሬዎች የሚታዩትም ለስርዓቱ ቅርበት ያላቸው የድሮ ስርዓት ናፋቂ ሰዎችም የሚናገሯቸውን ነገሮች ሲሰማ ስርዓቱ ምን ያክል በኦሮሞ ጥላቻ የተሞላ መሆኑን የምታይበት አይነት ሁኔታ ነው ያለው እና እጅግ በጣም አሳዛኝ ነው። ይሄም ብዬ ወደ አንተ ልመልስ ደጀኔ።
ዛክ፣ እንግዲህ እንደዚህ ወረድ ያሉ ነገሮችን በዚህ በትልቅ ሚዲያ ላይ ማቅረብ እየከበደን ነው ብዙ ጊዜ የምንተወውና ፍንፍኔ አካባቢ በኦሮሞ ሕዝብ ላይ በተለይ በዋናው ከተማ የተለያዩ ስሞች እየተሰጡት በነኚህ የድሮ ስርዓት ናፋቂ የምንበል አንዳንድ የ4 ኪሎ ቅልቦች አልፈዋል እየወጡ የምናገሯቸው ነገሮች የኦሮሞን ሕዝብ ስብዕና የሚነኩ ንግግሮችን ሲናገሩ ሀይ የምላቸው የለም። በተለይ እዛ እኛ ውጭ ሀገር የምንኖር ከኢትዮጵያ ብዙ ሰዎች ወደዚህ ወደ ውጭ ሀገር መጥተው ለስንት ዓመታት ውጭ ሀገር ቆይተው አንድ ቃል እንኳን እንግሊዝኛ መናገር የማይችሉ ሰዎች የውጭ ሀገር ሰዎች በእንክብካቤ ነው የሚይዙት እንጂ በቋንቋቸው ወይ ደግሞ ከየት መጣችሁ ብለው አይጸየፉም። እዛ ፍንፍኔ ኦሮሞ በዋናው ከተማ ውስጥ እዛ ውስጥ ያሉ ሰዎች እየተጸየፉ እየተሳደቡ ሀይ የምላቸው አካል የለም። እንግዲህ በተለይ የቱለማ ኦሮሞዎች፣ አንተ ያልከው የፍንፍኔ አካባቢ የሚኖሩ ኦሮሞዎች፣ እኔ እዛ በነበርኩበት ጊዜ ቀደም ሲል ዘበኞች የሆኑ ነበር። በአሁኑ ሰዓት ግን እነኚህ ኦሮሞዎችን የምጸየፉና ለኦሮሞ ጥሩ እይታ የሌላቸው ሰዎች ዘበኛ እንኳን አድርጎ መቅጠር ያቆሙበት ሁኔታ ነው ያለውና ምናልባት ኦሮሞ የራሱ በራሱ ልጆች ሲተዳደር ለኦሮሞ የሚቆረቆር ድርጅት በቦታው ሲኖር ወይም ደግሞ ሀገሪቷን ሲመራ ምናልባት ችግሩ ሊቃለል ይችላል። ካልሆነ ግን እዛው በኦሮሚያ ዋና ከተማ በኦሮሚያ እምብርት ውስጥ ኦሮሞ ሁሉም እየተነሳ የኦሮሞን ስም ማጉደፍ፣ የጥላቻ ንግግሮችን ሲያደርግ ዝም ብሎ መታየቱ ደስ የማይል ነገር ነው። ግን እንደዚህ አይነት ትናንሽ የወረዱ ጉዳዮችን ወይ ሰዎችን ወረድ ብሎ በየጊዜው ከነሱ ጋር የአየር ጊዜ መውሰድ አስፈላጊ አይደለም እያልን ነው እያለፍን ያለ ነው እና ግን ይሄ ጉዳይ ልታሰብበት እንደሚገባ ነው መናገር የምንፈልገው። በአጠቃላይ እንግዲህ ሰዓታችን ደርሷል። ዛክ፣ ዛሬ ያተኮርንባቸው ጉዳዮች በተለይ የአባገዳዎች መረሸን ነው። የአባገዳዎች መረሸን በአጠቃላይ በወሎ፣ በተለይ በወሎና በከረዩዎች ላይ የብልጽግና አገዛዝ ለምን አተኮረ የምለውን ነገር በዚያው አንስተን ዓላማው እነኚህ ርሸናዎች የዋናው ዓላማው የኦሮሞን ሕዝብ መሪ ማሳጣት ነው። አባገዳዎቹ የከረዩም ብቻ ሳይሆኑ የኦሮሞ መሪዎች ናቸው እና እነኚህን ኦሮሞን መሪ ማሳጣት ነው። በተለይ ደግሞ ወሎ ውስጥ በአሁኑ ሰዓት ከፍተኛ አፈሳና ግድያዎች እየተፈጸሙ ናቸው። ይሄኛውም እዛ አካባቢ በተለይ አባ ዲራ ይመስለኛል እነኚህ የሚመሩ ሰዎችንም ፈልገው እየገደሉና እያሰሩ በጥቅምም እየደለሉ መሆናቸው ነው እስካሁን በደረሱን መረጃዎች የምናየው። ከወሎ እስከ ቦረና፣ ከሀረርጌ እስከ ወለጋ በሸኔ ስም በኦሮሞ ሕዝብ ላይ ከፍተኛ ግድያ እየተፈጸመ ይገኛል። እንግዲህ ቀደም ብዬ እንደተናገርኩት እዛው ሸዋ ውስጥ፣ ምዕራብ ሸዋ ውስጥ ዳኖ ተብሎ በሚጠራ አካባቢ እነኚህ ጽንፈኛ ታጣቂ ኃይሎች ሰሞኑን ከስምንት የሆኑ የኦሮሞ ዜጎችን ገለዋል። በርካታ ቤቶችን አቃጥለዋል። የክልሉ በተለይ የአካባቢው ባለስልጣናት አሁንም ገዳዮቹ ሸኔ ነው እያሉ ነው። ግን እዛው አካባቢ ያሉ አስተዳዳሪዎች ጥያቄ ባቀረብንበት ጊዜ በስልክ ገዳዮቹ ጽንፈኛ ታጣቂ ኃይሎች መሆናቸው ነው የገለጹት። እንግዲህ ሸኔ እያሉ ኦሮሞን መግደል በብልጽግና የተለመደ ሆኗል። እዛክ፣ እንግዲህ በመጨረሻ ሰዓታችን እየተቃረበ ስለሆነ ሌሎች ዝግጅቶችን ተመልሰን ብንመጣ የሚሻል ይመስለኛል።
ያ ሰዓት ደርሷል እና በዚህ ብናጠናቅቅ ጥሩ ነው።
እንግዲህ የተከበራችሁና የተወደዳችሁ አድማጮቻችን፣ 14 የከረዩ አባገዳዎች በመንግስት የጸጥታ ኃይሎች መረሸናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ማረጋገጡን ከሪፖርቱ ለመረዳት ተችሏል። አንድ የአባገዳ አባል በእስር ቤት ውስጥ በደረሰበት ከፍተኛ ድብደባ መሞቱን ነው። እንግዲህ ሌላው በብልጽግና የሚመራው አህዳዊ አገዛዝ ኦሮሞን ከገደለ በኋላ ሬሳ ይቀማል፣ ለቅሶ ይቀማል። በመጨረሻም በተረሸኑ ሰዎች ገንዘብ ያሰባስባል፣ ይለምናል። ይሄንኛውንም እንግዲህ በያላችሁበት እንድትቃወሙ ነው። በአንዳንድ በተለይ በኦሮሚያ ዋና ከተማ ውስጥ በኦሮሞ ሕዝብ ላይ የሚወረወሩ የጥላቻ ንግግሮችን እና ሌሎችንም የሚመለከተው አካል ሀይ ማለት አለበት ብለን በዚሁ መልእክት እናስተላልፋለን። አብራችሁ ስለቆያችሁ ከልብ እናመሰግናለን። ሌሎች የኦሮሚያ ሚዲያ ኔትወርክ ዝግጅቶች ይቀጥላሉ። ሰላም።